ውበት ምንድን ነው ለሚለው ጥያቄ ውበትማ እንደ ተመልካች ነው የሚለውን አባባል ብስማማበትም ውበት ውበትነቱን ጠብቆ በዘላቂነት እንዲቆይም እንክብካቤ ያሻዋል። እብድ የያዘው መልክ አይበረክትም አይደል ቢሉ ተፈጥሮ የሰጠንን የውበት ጸጋ በዘላቂነት እያማረና እየጎመራ እንዲቀጥልም ከአመጋገብ ጀምሮ ውበትን መጠበቅ አስፈላጊ ነው። የሰውነታችን ቆዳ እያማረና እየፈካ እንዲቆይ የተለያዩ የውበት መጠበቂያ መንገዶችን መጠቀም ግድ ይላል። አሁን አሁን ላይ ውበትን ለመጠበቅ ተብለው በየ cosmetic shelf ኡ ላይ የታጨቁ ቅባቶች ለጊዜው የጠቆረውን የፊት ቆዳችንን ቢያቀሉ፣ የተሸበሸበውን ቆዳ ቢወጥሩም ቅሉ ሲያጌጡ ይመላለጡ ነውና ነገሩ ለቆዳ ኢንፌክሽን ዳርገውን ለዘላለም ጸጸት ትተውን ያልፋሉ። ስለሆነም ውበትን ከተፈጥሮ ከተገኙ ግብዓቶች በመጠቀም ምንም አይነት የጎንዮሽ ችግር ሳይዳረጉ በዘላቂነት ለመጠበቅ የሚያስችሉ ባህላዊ የውበት መጠበቂያ መንገዶችን መጠቀም አስፈላጊ ነው። አሁን አሁን ላይ በሀገራችን በባህላዊ መንገድ ከተፈጥሮ ግብዓቶች ብቻ በመጠቀም ውበትን ለመጠበቅ የሚያስችሉ ዘዴዎችን የሚጠቀሙ የማህበረሰብ ክፍሎች በስፋት እየታዩ ይገኛሉ። ከነዚህ ባህላዊ የውበት መጠበቂያ መንገዶች መካከልም የወይባ ጭስ ተጠቃሽ ነው።
ዜና ልገባ ብዬ እያየው የማኦ ይሁን የኮሞ እንትን ይዘሽ እየጨፈርሽ እሱን እያየሁ ነበር። አሪፍ ነው በጣም። ባህላዊ ጭፈራ የማኦ ይሁን የኮሞ ነው መሰለኝ እያየሁ ነበር። ዜና ሰዓት እስኪደርስ እሱ ተለቆ እያየሁ ነበር። አሪፍ ነው። ዛሬ የት ልትሄጂ ነው?
ዛሬ ደግሞ የወይባ ጭስ ታውቂያለሽ?
አዎ።
እዛ ታጥቤ ልመጣ በባህላዊ ማለት ነው።
በባህላዊ እንደ ባለፈው ነው ወይስ የተለየ ነው?
ይሄ የተለየ መሰለኝ። እንግዲህ የወይባ ጭስ ማዘጋጀት ለህብረተሰቡ ተጠቃሚ ብታደርግ አንድ ሴት አለች ተብሎ ወደዛ ሊሄድና እኔም እንግዲህ ቶሎ ብዬ ልመጣ ነው። ታይኛለሽ በኋላ።
ቀጣይ እኔንም ታደርሽኛለሽ።
እንሄዳለን እንሄዳለን።
ሰላም።
ሰላም ጤና ስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምሰንብታችኋል። የዛሬው የኔሞ ፕሮግራም ትኩረቱን ያደረገው የወይባ ጭስ አዘገጃጀትና አጠቃቀም ላይ ነው የሚሆነው። እንግዲህ በተለያዩ የሀገራችን ክፍሎች የወይባ ጭስ እንግዲህ የተለመደ ነው። በእኛ ክልልም በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ ማለት ነው የተለያዩ ቦታዎች ላይ የወይባ ጭስ ተጀምሯል እና ዛሬ ወይዘሮ ሲቲና አብዱልቃድር ቤት ተገኝተናል። አዘገጃጀቱ ምን ይመስላል፣ አጠቃቀሙስ ምንድን ነው፣ ምንድን ነው የሚጠቅመው የሚለውን ከእሷ ጋር ቆይታ እያደረግን ወደ እናንተ የምናደርስ ነው የሚሆነው። ለተወሰኑ ደቂቃዎች ከኛ ጋር እንድትሆኑ የክብር ግብዣችን ነው የሚሆነው። ታተርፉበታላችሁ። ቻናላችሁን እንዳትቀይሩ። ሲቲና እንዴት አረፈርሽ? በድጋሚ ብያለሁ።
አልሐምዱሊላህ ደህና ነኝ።
እንዴት ወደዚህ ስራ ገባሽ? መቼ ጀመርሽ የሚለውን እስቲ ንገሪኝ። ከየት ለመድሽ አንቺስ?
ወደዚህ ስራ የገባሁት የለመድኩት እንትን ነው። ይሄ እዚህ ያደግኩበት ነው የተወለድኩበት እንትን ነው ይሄ አጠቃቀሙ ማለት ነው። የወይባ ጭስ አሁን እዚህ ባለሁበት አካባቢ ሁሉም ከየቤቱ ነው ያለው።
ይሄ ማለት ነው። ያደግኩበት ስለሆነ በልጅነቴም ቤተሰቦችም ስጠቀሙ አውቃለሁ፣ አያለሁኝ። እኔም ወደ ትዳር ከገባ በኋላም እየተጠቀምኩኝ ነው።
ቤትሽ ውስጥ?
በራሴ ቤት ውስጥ ማለት ነው። ስለዚህ ሳስብ ለምን ሁሉም አይጠቀምም የሚል፣ ለምን አልቀይረውም በሚል ነው እኔ የተነሳሳሁት ማለት ነው። ሁሉም ለምን አይጠቀምም፣ የሌላቸውም አሉ፣ ለምን አይጠቀሙም በሚል ነው በዚህ ስራ ውስጥ የገባሁት።
ወይዘሮ ሲቲና እንደምትለው የወይባ ጭስ ባህላዊ የውበት መጠበቂያ ከመሆኑም ባሻገር በተለይ ለሴቶች ጤና የሚሰጠው አገልግሎት በጣም የጎላ ነው። የወገብ ህመምን ይፈውሳል። ለወለደች አራስ ሴት ወገቧ ቶሎ እንዲጠግን ይረዳል። የማህፀን ኢንፌክሽን ይከላከላል። ጥሩ ገጽታና ጠረን እንዲኖር ያስችላል ተብሎ ስለሚታመን አዘውትረው የሚጠቀሙ በርካቶች ናቸው። ከዚህም ባሻገር በወር አበባ ወቅት የሚከሰት ህመምን ይቀንሳል። እንዲሁም የወይባ ጭስ ምንም እንኳን በሳይንስ የተረጋገጠ መረጃ ባይኖርም ልጅ መውለድ የተቸገሩ ሴቶች መውለድ እንዲችሉ ያደርጋቸዋል ተብሎ ይታመናል። አንቺ አሁን የወይባ ጭስ በብዛት ትጠቀሚያለሽ፣ ቤትሽ ውስጥም ስጠቀም ነበር ብለሽኛል። ጥቅሙ ምንድን ነው? ምን አገኘሽበት? እስኪ እሱን ንገሪኝ።
ጥቅሙ ወላሂ ብዙ ነገር ነው። ለምሳሌ አሁን የወገብ ህመም ያለባቸው፣ እንደ ቁርጥማት ያለባቸው ሁሉ ያድናል። ጥሩ ነው፣ በቃ ይፈውሳል። እዛ ላይ ደግሞ ብዙ ጊዜ ወር አበባ የማይወርድላቸው አሉ። አዎ፣ እሱንም ያንን ያስተካክላል። ሌላ ደግሞ ለማህፀን ኢንፌክሽኖች፣ እንደገና ይሄ ለማህፀን ብዙ ፈሳሽ የሚበዛባቸው አለ። እሱ ለማህፀን ጥራት በጣም አሪፍ ነው። ብዙ በቃ የማይገኝለት እንትን ነው፣ አሪፍ ነው በጣም። በተለይ በእንጨቱ፣ እንጨቱ በጣም አሪፍ ነው። ለዚህ ህመም ማለት ነው።
በስንት ጊዜ ነው አንድ ሴት የወይባ ጭስ እንትን መጠቀም ያለባት? በስንት ጊዜ ነው ማለት እነዚህ ህመሞች ካሉ ለመፈወስ በምን ያክል ጊዜ መጠቀም አለባት ብለሽ ታስቢያለሽ?
ወላሂ ቢገኝ በየቀኑ ብትጠቀም እንኳን አንድ ሴት ልጅ በጣም አሪፍ ነው። ግን እንደ እንትን ለማለት ደግሞ ያው ብበዛ በ2 ሳምንት፣ ብበዛ እንትን ስብል በወር አንድ ጊዜ ብትጠቀም አሪፍ ነው። ለአንድ ሴት ልጅ በተለይ ለአራስ፣ አራስ ስትሆን ብትጠቀም በጣም አሪፍ ነው። በየቀኑ ቢሆንም አሪፍ ነው። በቃ ብገኝ ማለት ነው። ብገኝ በየቀኑ ቢሆን አሪፍ ነው። አሁን በአካባቢያችን በብዛት በየቀኑ ነው የሚጠቀሙት። በየቀኑ ሁሌ ይጠቀማሉ። ባይሆን እንኳን በ2 ሳምንት አንዴ ወይ በወር አንዴ ቢጠቀሙ አሪፍ ነው።
በየቀኑ እንደ ወይባ ጭስ ላይ መቀመጡ ራሱ አይከብድም? በየቀኑ?
ምንም አይከብድም። ምንም አይከብድም። ጤነኛ ከሆንሽ ምንም አይከብድም። ጤነኛ ከሆንሽ ምንም አይከብድም። በየቀኑ ብትጠቀሚ፣ ባትችይ እንኳ በ2 ሳምንት አንዴ ወይ በወር አንዴ ብትጠቀሚ አሪፍ ነው።
የወይባ ጭስን ለአቅመ ሔዋን የደረሱ ሴቶች መጠቀም የሚችሉ ሲሆን ልብ ድካምና ነፍሰ ጡር እናቶች ባይጠቀሙ ይመከራል። እነማን ናቸው አሁን የወይባ ጭስን መጠቀም ያለባቸው? ከስንት ዓመት በላይ እድሜ ሳይገድብም የሚለውን ደግሞ ንገሪን እስቲ።
እድሜ ከ15 ዓመት በኋላ ምንም ችግር የለውም። አንድ ሴት ልጅ ከ15 ዓመት ከሞላች በኋላ ብትጠቀም ምንም አይልም። ግን በአካባቢያችን ካገባች በኋላ ነው የሚባለው። ግን ይሄ ለበሽታ ስለሆነ፣ ለሕክምና ለህመም ምናምን ስለሆነ ምንም ችግር የለውም። ከ15 ዓመት በኋላ ምንም ችግር የለውም።
ተመልካቾቻችን እንግዲህ ስለ ወይባ ጥቅም አዘገጃጀት እንግዲህ ወደ እናንተ እያደረስን ነው የሚገኘው። ሲቲና እንግዲህ ወደ 2 ወር ሆኖሻል አይደለ? በዚህ ስራ ላይ ተሰማርተሽ የምትገኘው። ህብረተሰቡስ እንዲሁ ለምዷል ወይ? ሴቶች ይመጣሉ ወይ? እንዴት እየተጠቀሙ ነው የሚለውን ደግሞ ብትነግሪ ደስ ይለናል።
አዎ ለምዷል። ሰው እየመጡ ነው፣ እየደወሉ ምናምን እየመጡ ነው፣ እየለመዱ ነው። ጥሩ ነው። በጥሩ ደረጃ ላይ ነው ያለ አሁን። ኢንሻአላህ ወደፊትም እንግዲህ ይመጣል ብዬ አስባለሁ።
በዛው ላይ እስቲ ገበያው ምን ይመስላል? ጥሩ ነው ወይ? አዋጪ ነው ወይ?
ምንም አይልም። አዎ ጥሩ ነው፣ በጣም ጥሩ ነው። እስከ ዛሬ እየሰራ ያለው አሪፍ ነው ነው የምለው እኔ።
ተመልካቾቻችን እንግዲህ ስለ ወይባ ጭስ አዘገጃጀትና አጠቃቀም እየነገረችኝ ነው ወይዘሮ ሲቲና። አሁን ደግሞ ፊት ለፊቴ አሉ ለወይባ ጭስ የሚሆኑ ነገሮች ማለት ነው። ምንድናቸው? ለምንድን ነው የሚጠቅመው? እንዴት ነው ጥቅም ላይ የሚውሉት የሚለውን ደግሞ እያንዳንዷን እየነገረችን እንግዲህ ታስታውቀናለች ማለት ነው።
ይሄ አጣላይ ይባላል።
አጠላይ።
አጠላይ።
አጠላይ፣ አጠላይ።
አጠላይ ይባላል። አዎ።
ሽታ አለው እንዴ?
ሽታው ስጨስ ነው የሚመጣ።
ሲጨስ።
አዎ፣ ስጨስ ነው የሚመጣ ሽታው። እነዚህ ሽታ የለውም። አጠላይ ይባላል።
በሩጣንኛ ነው አጠላይ ማለት?
በአረብኛ።
በአረበኛ። የእንጨቱ አይነት።
የእንጨቱ አይነት ነው።
የእንጨቱ አይነቱ አጠላይ ይባላል። እሺ፣ ከሱዳን ነው የሚመጣ። እሺ።
እነዚህ ሁለቱ ሸቤና ከርቤ ይባላሉ። ሸቤና ከርቤ ይባላሉ።
ሸቤና ከርቤ።
እነዚህ
ከርቤ። እሺ፣ ሸቤና ከርቤ የሚገራርም ስሞች ናቸው። ከየት ነው የሚመጡት ግን?
ይሄ ከአዲስ አበባ ነው የሚመጣ።
አዲስ አበባ።
ከአዲስ አበባ ነው የሚመጣው። ይሄ ደግሞ አልገረጥ ይባላል።
አልገረጥ የሆነ ቦታ ላይ አይቻለሁ።
አለ፣ እዚህ አለ፣ ገበያ ውስጥም አለ፣ ሱቅ ላይም አለ፣ እዚህ አለ።
አልገረጥ።
በጣም መድኃኒት ነው ይሄ።
ለምንድን ነው መድኃኒትነቱ?
ይሄ ለብዙ ጊዜ ለሆድ ቁርጠት ለምናምን ብዙ ወቅቶ ምናምን እንጠቀም ነበር።
አዎ፣ አባ አብዲን ጋር ፕሮግራም ሰርቻለሁና በባለፈው ተመልካቾቻችን ካስታወሳችሁ ለሆድ ቁርጠት ተብሎ ተወቅጦ ይጠጣ ቁርጠትም ይሆናል።
ይጠጣ
ስለዚህ የወይባ ጭስ ላይ
ወይባ ጭስ ላይ ጨመር ጥሩ ነው። ለማህፀን በጣም አሪፍ ነው።
ለኢንፌክሽኖች ችግር ካለበት
ችግር ካለባቸው ለኢንፌክሽኖች ለሱ በጣም ያጠራል፣ አሪፍ ነው። ለወገብ ህመምም አሪፍ ነው። ይሄ ወገብ ለሚያማቸው ከጭሱ ጋር ሲደረግላቸው ጭሱ ላይ ነው የሚጨመረው።
ጭሱ ላይ ነው የሚጨመረው። አይፈለፈልም፣ ዝም ብሎ ነው
የሚጨመረው። ዝም ብሎ ነው የሚጨመረው።
እነዚህ አሁን ጥቅማቸው ምንድን ነው?
እነዚህም ለኢንፌክሽኖች ለማህፀን ጥራት ምናምን ነው የሚጠቅመው። ይሄ
ኢንፌክሽን፣ ይሄ እጣኑ ራሱ ከርቤ ነው ይሄኛው።
ከርቤ።
እሺ።
ይሄኛው ደግሞ እርድ ነው።
እርድ የተፈጨ።
ይሄ ደግሞ የተፈጨ እርድ ነው። በራሳችን አዎ፣ በራሴ ያስፈጨሁት ነው።
ቀይ ነው ይሄ።
Original ኡ ነው፣ በራሴ ያዘጋጀሁት ነው። ለዛ ነው ቀይ የሆነው። ቀጥታ በራሴ ያስፈጨሁት።
ስለዚህ አሁን ምንድን ነው ጥቅሙ?
ይሄ ደግሞ ለቆዳ ነው። ለቆዳ ለማጥራት፣ አዎ፣ ቆዳ ለማጥራት ነው የሚጠቅመው ይሄ።
ለማጥራት ነው።
ለዛ ነው ከማር ጋር አድርገን የምንጠቀመው።
እሺ።
ይሄኛው ደግሞ ማር ነው። Original ኡ ማር ነው ይሄ። ይሄ በትዕዛዝ የሚመጣ ማር ነው። ይሄ ለቆዳ ነው። ይሄ
ለቆዳ ጥራት፣ ለቆዳ ጥራት ማለት ነው። አጃይብ ነው።
እዚህ ጋር ደግሞ ዘይት ነው። ይሄ ስምስም ሳይሆን Normal ዘይት ሆኖ በሽቶ ምናምን የምንጠር ነው።
ስምስም ዘይት? ምንድን ነው?
በዚህ ባህላዊ መሰራ ነው። በሽቶ በ mix ምናምን ተደርጎ ይነጠራል። ለጸጉር ነው የሚጠቅመው። እዚህ የምንጠቀመው ለጸጉር ነው። አሁን ይሄን ደግሞ ያዘጋጀሁት ለመሰለሽ ቅቤ የማይጠቀሙ አሉ። ቅቤ የማይፈልጉ፣ ለሰውነታቸውም ለጸጉራቸውም ቅቤ የማይፈልጉ አሉ። ወይባ ጭስ ሲገቡ ለእነሱ ነው የተዘጋጀ።
ስለዚህ ቅቤ የማትፈልጉ ካላችሁ ይኸው በዘይት ተቀመመ ነው አይደል?
በዘይት፣ አዎ። አዎ፣ የተቀመመ ነው። በሽቶ የተቀመመ ነው።
በሽቶ የተቀመመ ዘይት ተዘጋጅቷል ማለት ነው።
ጾም ምናምን ሲሆን ቅቤ አይጠቀሙም።
እውነት ነው።
ለእነሱ ነው ይሄንን ያዘጋጀሁት ማለት ነው።
አሪፍ ነው፣ አሪፍ ነው። እንደየፍላጎት ማለት ነው።
ደግሞ የእህል ዘር ነው ይሄ። ከብዙ አይነት የእህል እንትን የተዘጋጀ ነው። ይሄ ለእንትን እንደ scrub ነው የምንጠቀመው ከወይባው ጋር በኋላ ማለት ነው። ከወይባ በኋላ መሳጅ ነው የምናደርግበት። ይሄ ምን እንዴት መሰለሽ፣ የሆነ ሽፍታ ምናምን ቆዳ ኢንፌክሽን ምናምን ያለባቸው ጥርት አድርጎ ነው አጽድቶ የሚያወጣ።
ምን ምን ያለበት እህሉ?
ይሄ እንደ በቆሎ፣ ማሽላ ምናምን ብዙ ወደ 10 አይነት እንትን ነው ያለው።
ኧረ እባክሽ።
ወደ 10 አይነት ነው ያለው። አብሮ የተፈጭቶ የተዘጋጀ ነው።
10 አይነት። Scrub።
እንደ scrub፣ አዎ።
እንደ scrub ማለት ነው በዘመናዊው።
Scrub ነው። እዚህ ጋር ማለት ይሄ ድልጋ ይባላል። ይሄ ድልጋ ነው። ይሄ ድልጋ ተበስሎ እንደ የ scrub ነው የራሱ፣ ግን በስሎ ነው ይሄ የተዘጋጀ።
ድልጋ። ድንጋይ ነው አይደለ? የድንጋይ ዘር።
አይደለም፣ ድንጋይ አይደለም።
ድንጋይ አይደለም?
ከእህል የተሰራ ነው ይሄ ራሱ።
ኧረ እባክሽ።
አታይም?
ድንጋይ ይመስላል።
አይ፣ እንትን ዘይት ውስጥ ስገባ ይሄ ይሰበራል። አሁን ስለደረቀ ነው።
እህል ከምን ከምንድን ነው?
ዘይትና ውሃ ውስጥ ይነከርና ይሄ ይበስላል።
ከምን ከምንድን ነው?
ይሄ
አይገርምሽም? አፈር ነው እኮ የሚመስለው። ከምን ከምንድን ነው?
ይሄ ሱዳኖቹ የሚሰሩት ናቸው።
እህሉ ምንድን ነው ይሄ?
እህሉ ከማሽላ ምናምን ይሰራል። ግን ይሄ ሽቶ የተለያየ ሽቶ ቅመሞች አሉት። ሽታው ደስ ይላል በጣም።
የሚያምር ሽታ ነው። አዎ ሽታው እ?
አዎ።
በስመ አብ፣ በጣም የሚያምር ሽታ ነው ያለው።
በጣም ደስ ይላል ሽታው።
ስለዚህ የእህል ዘር ነው ይሄ።
የእህል ዘር ነው፣ ግን ይበስላል። ይሄ የበሰለ በጭስ ነው የሚበስለው።
ይበስላል።
በጭስ ምናምን አድርገው ነው የሚያበስሉት ከተለያየ ሽቶ ጋር አድርገው ማለት ነው። ምስክ፣ ሰንደል ብዙ ነገር ነው የሚያደርጉበት እና
ስለዚህ ይሄም ስታዩ ካሜራማን ሻምበል ድንጋይ ነው የሚመስለው።
አዎ፣ እንደዚህ በእርጥቡ እንደዚህ ተደርጎ ስለተቀመጠ ነው ድንጋይ መሰለኝ።
ድንጋይ። አዎ። እንደዚህ ተደርጎ።
አሁን በምንፈልግበት ሰዓት የሆነ ሳህን ውስጥ እናደርግና ትንሽ ውሃ አድርገን ዘይት እናደርጋለን። ከዛ ይርሳል።
ይርሳል።
ይርሳል። ከዛ በሱ አድርገሽ ማሳጅ።
ይሄ አሁን የማሳጅ ማድረጊያ ነው።
የማሳጅ ማድረጊያ ነው።
ማሳጅ ማድረጊያ ባህላዊው ማለት ነው።
ባህላዊ ነው።
ባህላዊ ነው። ከእህል ነው የሚዘጋጀው። ግን አይበስልም ስለበሰለ የሆነ የቀይ ጤፍ ዱቄት በዛ የተሰራ ነው የሚመስለው። ጭብጦ ነው የሚመስለው የቀይ ጤፍ።
እንደዛ ነው የሚመስለው።
ስለዚህ ማሳጅ ማድረጊያ ነው ለቆዳ።
ማሳጅ ማድረጊያ ነው፣ ለቆዳ።
ለቆዳ ነው። ለቆዳ ጥራት።
አዎ፣ ለቆዳ ጥራት ነው።
አሪፍ ነው። በጣም ቆንጆ ነው።
እዚህ ጋር ደግሞ አቮካዶ አለልሽ። ይሄ አቮካዶ እንትን ይፈጭና ለጸጉር ይደረጋል። ለጸጉር ከቅቤ በኋላ ማለት ነው። ከቅቤ በኋላ ለጸጉር ይደረጋል።
ለምንድን ነው የሚጠቅመው?
ይሄ ያው ቅቤውን ሽታው እንዲያጠፋ፣ ከዛ ጸጉርም ያለሰልሳል ከቅቤ በኋላ ማለት ነው።
ሽታው እንዲያጠፋ።
ለዛ ነው። እንግዲህ እዚህ ጋር ደግሞ ቅቤ ነው ይሄ። ቅቤ ነው ይሄ ለጸጉር እና ለሰውነት ከማር ጋር ተቀላቅሎ ሰውነትም ከወይባ በፊት ይሄ ቅቤው እና ማሩ ተቀላቅሎ ነው። እዛ ትንሽ እርድ ተደርጎ ነው ለሰውነት የሚቀባ።
ቅቤና እርድ።
ማር እና እርድ። አዎ።
ስለዚህ ያን ተቀብታ ነው ወደ ጭስ የምትገባው ማለት ነው።
እሱን ከተቀቡ በኋላ ነው ወደ ጭስ የሚገቡት። ይሄ እንትን ነው።
ቀሲል ነው እንዴ?
ቀሲል ነው። ይሄ ቀሲልና ማር ለፊት ለሚፈልግ ሰው፣ ለማይፈልግ ሰው ደግሞ እርድና ማር ለፊታቸው የሚደረግ ማለት ነው።
ተመልካቾቻችን፣ ስለ ወይባ ጭስ ጥቅም አዘገጃጀት ነበረ እያወራን ያለ ነውና እንዳያችሁት ፊት ለፊት ያሉት በጣም የሚገራርሙ ለቆዳ ጥራት፣ ለወገብ፣ ለማህፀን ኢንፌክሽን ያለባቸው ሰዎች እንግዲህ ይሄ በዚህ እየተጠቀሙ ነው እንግዲህ ፈውስ የሚያገኙበት። ቅቤ የማይፈልግ ሰው ካለ በሽቶ የተቀመመ ዘይት አለ። ፊታቸው ላይ ራሱ የሚቀቡበት በአይነት ነው፣ በሚፈልጉት መልኩ ተዘጋጅቷል። ለማንኛውም እንግዲህ ጥሩ ቆይታ እያደረግን እንደሆነ ተስፋ እናደርጋለን። አሁን ወዴት ነው የምንሄደው? ወደ ጭሱ እንሄዳለን። እንግዲህ እኔም ለመሞከር ፈልጌያለሁ። ስለዚህ ፋብዬ እመለሳለሁ ማለት ነው። አብራችሁን ሆኑ። አሁንም
فرحان الخالة والعمة، فرحان الخالة والعمة، سووا البنين جر النمة يا بلا. مبروك الجديد تم، مبروك الجديد تم، وفرح الليلة هاللمة يا بلا.
የወይባ ጭስ የምትገባ ሴት መላ ሰውነቷን ቅቤ፣ ማር፣ እርድ የተቀየጠበትን ፈሳሽ ትቀባና ሸማና ቁርበት ደራርባ ጭሱ ካለበት ጉድጓድ ላይ ትቀመጣለች። ቅቤው ጭሱ ሰውነቷን እንዳይጎዳ ይከላከልላታል። ጢሱ ላይ የመቀመጡ እርዝማኔም እንደ አስፈላጊነቱ ቢሆንም ከ45 እስከ 60 ደቂቃ ትቀመጣለች።
ده العريس. فرحان الخالة والعمة، فرحان الخالة سووا البنين جر النمة يا بلا.
እግዚአብሔር ይስጥሽ እናት።
مبروك الجديد تم، مبروك الجديد تم، وفرح الليلة هاللمة يا بلا. ده العريس. فرحان الخالة والعمة، فرحان الخالة والعمة، سووا البنين جر النمة يا بلا. مبروك الجديد تم، مبروك الجديد تم، وفرح الليلة هاللمة يا بلا. ده العريس. فرحان الخالة والعمة، فرحان الخالة والعمة، سووا البنين جر النمة يا بلا. مبروك الجديد تم، مبروك الجديد تم، وفرح الليلة هاللمة يا بلا. ده العريس.
ተመልካቾቻችን፣ እንዳያችሁት እንግዲህ የወይባ ጭስ ሞቅ ሞቅ ብዬ ተጫጭሼ መጣሁ። እንዴት ነኝ አሁን? ለውጥ አለው? በጣም አሪፍ ነው። የተለያዩ እንትኖች ናቸው፣ የእህል ዝርያ ያለባቸው አይነቶች ሁሉ አሉበት። መታሻ እንደ scrub የምንጠቀማቸው ማለት ነው።
ማሳጅም አለ። ከዛ በኋላ በነዛ ቅድም ያየናቸው አሉ አይደለ? በእነሱ ማሳጅ ይደረጋል። ከዛ በኋላ ሻወር ቤትም አለ። አሪፍ ተጫጭሼ እንደዚህ ፏ ብዬ መጥቻለሁና አሪፍ ነው። በተለይ ወቅቱ ደግሞ አሁን ሰርግም ስለሆነ በተለይ ለሙሽሮች በጣም አስፈላጊ ነው። የወይባ ጭስ አምሮባቸው እንግዲህ እንዲሞሸሩ እንግዲህ ብትጠቀሙ እንላለን። ሌሎችም እንደዚሁ እንግዲህ የወይባ ጭስ ለእንትን በተለይ የማህፀን ኢንፌክሽን ያለባቸው ሰዎች ሴቶች በጣም ጠቃሚ ነው። ለውበትም ለቆዳ ጥራት፣ ወገብ ለሚያማቸው፣ እኔ ትንሽ ወገብ ያመኝ ነበረ። በደንብ ነው እንግዲህ ሲቲና ያሸሽኝና እውነት ካሁኑ ራሱ የሆነ ፈታ አድርጎኛል ሰውነቴንና ቆንጆ ነው። ባህላዊ ነገር ደግሞ ጥሩ ነው። ምንም ኬሚካል የሌለበት ነው። እንዳያችሁ እርድ አለ፣ ማር አለ፣ የእህል ዝርያ አለ። በእነዚህ ቅቤ፣ ዘይት ደግሞ ከሰሊጥ የሚዘጋጅ አለ፣ ሰምሰም የሚባለው እና ሁሉም ባህላዊ ነው፣ ተፈጥሯዊ ነው። ስለዚህ ምንም ጉዳት የሌለው ነው እና ተጠቀሙበት እንላለን። እንግዲህ ፊት ለፊታችን ደግሞ በጠረጴዛው ላይ ያሉት ከወይባ ጭስ ከወጣን በኋላ ሴቶቹ የሚጠቀሙት የሚጠጡት ነው አይደለ? ምን ምን ናቸው እስቲ እነሱ?
እዚህ ጋር አጥሚት አለ እና ላሳይሽ።
ሻምበል ትጠጣለህ።
አጥሚት ይሄ ከገብስ ምናምን የሚሰራ ነው።
ወገቤን እያለ ነበር።
አጥሚት በራሴ ነው የማዘጋጀው። እዚህ ጋር ደግሞ እንትን አለ፣ የተልባ ጁዝ።
የተልባ
ተልባ ጁዝ ነው። እኛ በምርጫቸው ነው የምጠቀሙት ማለት ነው። ተልባ ጁዝ አለ እዚህ ጋር መጠጣት ትችያለሽ።
እንግዲህ ይሄኛውን የተልባ ጁስ ነው። ጭሱ በጣም ኃይለኛ ነው በእውነት በአፍ የሚገባው ጭሱ ራሱ በጣም የሆነ መራራ ነገር አለ የሚጨመሩት ነገሮች ቅድም ያልናቸው ጉሮሮ የራሱ ትንሽ ጎርነን ብሏልና ይሄኛውን የተልባ ጁስ ስንጠጣ ደግሞ ጉሮሮ ራሱ ይለሰልሳል አይደለ?
ያደርገዋል።
አዎ፣ ለዛ ነው እሱ። አሪፍ ነው። እሺ፣ ሌላ አለ?
እዚህ ጋር ደግሞ ከርከዴ ነው። ይሄ ጭስ ላይ ያሉ እናጠጣቸዋለን። ጉሮሯቸውን እንዲያጥብላቸው ጭስ በአፋቸው ከገባ ትንሽ ስለሚያቃጥላቸው በዛ ያጸዱበታል።
አዎ፣ ይሄኛው ያው ቅድምም አይታችኋል። ጭስ ላይ ቁጭ ብዬ ስጠጣ ነበረ። ጭሱ በጣም ኃይለኛ ስለሆነ ጉሮሮ አካባቢ ትንሽ ያስቸግራል አይደለ? ያን እንዲያጠራ ከርከዴ ይባላል። ይሄ ባህላዊ ነው።
ባህላዊ ነው።
አዎ፣ የቤኒሻንጉል ማህበረሰብ እንግዲህ ባህላዊ መጠጥ ነው። የአበባ ዘር ነው። ተጨምቆ ተዘፍዝፎ በስኳር ተደርጎበት ነው የሚጠጣው። አሪፍ መጠጥ ነው።
فرحان الخالة والعمة، فرحان الخالة والعمة، سووا البنين جر النمة يا بلال.
እኔ ወደፊት በደንብ አድርጌ አስፍቼ መስራት እፈልጋለሁኝ። ሰፋ አድርጌ ማለት ነው። ከዚህ ወጣ አድርጌ ሰፋ አድርጌ መስራት እፈልጋለሁ ኢንሻአላህ አላህ ካለ ማለት ነው። እና ሴቶችም ብጠቀሙ ጥሩ ነው። ሴት ላይ ብዙ ነገር ብዙ ብዙ ነገር ይደርሳል። ወገብ ህመሞች፣ የወሊድ እና ሴቶችም ባለበት ቦታ ብጠቀሙም በየቤታቸው ብጠቀሙም ጥሩ ነው ነው የምለው ነው።
አንቺ ጋር መጥተውም እንዲጠቀሙ።
እኔ ጋር መጥተውም እንዲጠቀሙ ደስ ይለኛል። አዎ፣ አሪፍ ነው።
ተመልካቾቻችን፣ የዛሬ የኔሞ ፕሮግራም እንግዲህ የወይባ ጭስ ላይ ትኩረት አድርጎ ነው ወደ እናንተ ሲያደርስ የነበረው። ጥሩ ቆይታ ያደረግን እንደነበረ ተስፋ እናደርጋለን። እንግዲህ የወይባ ጭስ ብዙ ጠቀሜታ እንዳለው ስንናገር ነበረ። በተለይ ለአራሶች፣ የወገብ ችግር ላለባቸው፣ የማህፀን ኢንፌክሽን ላለባቸው ሴቶች እንዲሁም ደግሞ ለውበት ለቆዳ ጥራትም በጣም ጠቃሚ እንደሆነ እንግዲህ መረጃዎችን ወደ እናንተ ስናደርስ ነበር። እኔ ራሴ ጭስ ላይ ገብቼ ትንሽ ለቀቅ አድርጎኛል። በጣም አሪፍ ነው። ብትጠቀሙበት ምናልባት አንድ ሰዓት ምናምን ነው የሚጨርሰው። ብዙም ጊዜ የማይወስድም። እሁድ ቅዳሜ አለ። እረፍት ስትሆኑ እንግዲህ ሲቲናን ጎብኟት እንላለን። አሪፍ ቆይታ እንዳደረግን ተስፋ እናደርጋለን። ከኛው ጋር ስለነበራችሁ እጅግ አድርገን እናመሰግናለን።
ሳምንት በሌላ የኔሞ ፕሮግራም እስከምንገናኝ ሳምንቱ የተባረከ የሰላም ይሆንላችሁ እንላለን።